ዛሬ ጋሸና ወደ ጋሸና አካባቢ ብዙ ከባድ መሳሪያዎች፣ የጠላት ከባድ መሳሪያዎች መውደማቸውንም ከጥቅም ውጭ መደረጋቸውንም ሰምተናል። ብዙዎቹ ታጣቂዎች ከጋሸና ወደ ኋላ ወደ ሐሙሲትና ወደ ቀበሮ ሜዳ ሲሸሹ መታየታቸውን ነው የሰማነው። ሐሙሲት አካባቢ ለምን ትሸሻላችሁ የሚል የህወሓት ታጣቂ ቡድን የራሳቸው ከኋላ ለሚሸሹትን እየመታ ሁሉ እርስ በርስ ተኩስ መከፈቱን ሁላ ነው የሰማነው።
አሁን እየተወሰደ ባለው እርምጃ በየአካባቢው የሚሄዱ የሚበተኑ ታጣቂዎችን በተመለከተ ነው። አንደኛ፣ በተወረሩ አካባቢዎች የገባችሁ የአሸባሪ ህወሓት አባላት ለመከላከያ ሰራዊት፣ ለልዩ ኃይልና ለሌሎች ጸጥታ ኃይሎች እጃቸውን እንዲሰጡ ነው።
አብዲ ኢሌ ጎራ ተብሎ የሚጠራው ጆሃ አካባቢ የላይኛው መስጊድ አካባቢ ትልቅ ዲሽ የሚመስል ነገር መገናኛ ሊሆን ይችላል። እሱን እየተከሉ ተመልክተናል። አብዲ ኤሌ ጎራ ተብላ ከምትጠራው ከአሮየው መስጊድ ከፍ ብሎ የሚገኝ ቦታ ላይ ይህንን ዲሽ እየተከሉ መሆናቸውን ተመልክተናል ብለዋል። ይሄ የሳተላይት መቀበያ ሳህን ማለት ነው። እሱን መመልከታቸውን ነው። ያው
በግንባርና በተወረሩ አካባቢዎች የምትገኙ መላው ህዝባችን ተደራጅታችሁ የተዘረፈውን ንብረት በማስቀረት፣ መኪናዎች እንዳያልፉ መንገዱን በመሙሉ በድንጋይና በግንድ በመዝጋት የአሸባሪው ታጣቂዎች በቁጥጥር ስር አውሏቸው እየገደሉ እየሸጡ በየጫካው እየተደራጃችሁ ጠላት መግቢያ መውጫ እንዲያጣ በማድረግ በምንም መልኩ ጠላት ወደ ኋላ እንዳይመለስ ባለበት እንድታስቀሩ ጥሪ እናቀርብላችኋለን። አንድ
ከጣጃ ዳቦ ከተማ፣ ከግራኝ አምባ ገለሶት እና በድምሩ ከድብኮ ወደ ላሊበላ ያሉት መስመሮች ጭምር አሁን በዚህ ሰዓት ከጋሸና ጋር ተመሳሳይ ዕጣ ፈንታ ነው ያላቸው። ወደ ፍጻሜያቸው እየመጡ መሆናቸውን ጭምር ነው እየሰማን ያለ ነው።
ሰላም ጤና ይስጥልኝ የተከበራችሁ የቲዩኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። አዳዲስ መረጃዎችን ይዘናል። በተለይ ደግሞ ሲጠበቅ ከነበረው ከጋሸና የተለያዩ መረጃዎችን የምናደርሳችሁ ይሆናል። ሌሎች መረጃዎችም እንደዚሁ አካተናል። እስከ ዝግጅት ፍጻሜያችን አብራችሁን በመቆየት መረጃዎች እንድትከታተሉ እንጋብዛለን። በለጠ ካሳና በላይ ማናየ መረጃዎችን እናደርሳችኋለን። በቅድሚያም በለጠ ካሳ እንደተለመደው ዋና ዋናዎችን አስቀድሞ መረጃዎችን እንዲያደርሰን በለጠ እንጋብዛለሁ። አብራችሁን ቆዩ። በለጠ ጤና ይስጥልኝ። የከሰዓት በኋላ ህዳር 21 2014 መረጃዎችን እነሆ ለተመልካቾቻችን አቅርብልን።
መልካም በላይ አመሰግናለሁ። መረጃዎቹን እንዳልከው ከምዕራብ ወሎ፣ ከሰሜን ሸዋ እና ከሰሜን ወሎ በተለይ ዋድላ ጋሸና አካባቢ ያሉትን መረጃዎች ይዘናል። እንግዲህ እነሱን በማቅረብ ነው የምንጀምረው። ሰሜን ሸዋ አካባቢ ያለውን መረጃ ስንመለከት እንግዲህ ደብረ ሲና አካባቢ ያለው ነገር ጥሩ ነው የሚል ነገር ነው ያለው። አሁን ከተማው ውስጥም እንግዲህ ወደ መደበኛ እንቅስቃሴ ለመመለስ የሚያስችል ሁኔታዎች የመጡ መሆናቸውን ነው እየተገለጸ ያለው። በሸዋሮቢትም በተመሳሳይ ኮካኮላ የሚባለው አካባቢ ድረስ በዛኛው በኩል ያለው ነገር ወደ ጥሩ ሁኔታ እየመጣ መሆኑን ነው የሚያሳየው። መሀል ሜዳም ሞላሌም ሰላ ድንጋይም ተመሳሳይ ነገሮች ናቸው ያሉት። በተለይ ሞላሌና ሰላ ድንጋይ አካባቢ ያለው ነገር እንዲሁ ጥሩ የሚባል ነው። ያው ዝርዝር ላያስፈልገው ይችላል። መሀል ሜዳ አካባቢ አሁንም ብዙ የህወሓት ታጣቂዎች እንዳሉ ነው ከተማው አካባቢ እየተገለጸ ያለው። እዛ አካባቢ አሁን የአየር ንብረቱ እጅግ እንደፈተናቸውም ጭምር ነው እየተገለጸ ያለው ከመደበኛ ጦርነቱ ባሻገር በአጠቃላይ ደጋውም ላይ ቆላውም ላይ ሸዋ አካባቢ ያለው ነገር እንግዲህ ከመልሶ ማጥቃቱ ከተጀመረ በኋላ በአጠቃላይ ጥሩ የሚባል ነገር ነው ያለው። እንደውም እንኳን ተጨማሪ መሬት ሊይዙ በመጀመሪያው ግስጋሴያቸው ደርሶባቸው የነበሩትን አካባቢዎችም አሁን እያጡ መሆናቸውን ነው እየተገለጸ ያለው። ይሄ ሁነኛ ከሚባለው የጣርማ በር ገዥ መሬት በሁለቱም አቅጣጫ የወያኔን ታጣቂ ኃይል ማራቅ መቻሉን ነው እየተሰማ ያለው። እንግዲህ ከዚህ ቀጥሎ የሚቀረው ነገር ምንድን ነው? ወደ መጨረሻውን በዛ መንገድ ማስኬድ ነው የሚሆነው። እለታዊ ሁኔታው ግን ሸዋ አካባቢ ይህንን ነው የሚመስለው። ሌላው ምንድነው? ወደ ታች ወደ ቆላው አካባቢ ጆሃ አካባቢ አሁንም እንቅስቃሴያቸው ይታያል። የታጣቂዎች ቆላው ላይ ማለት ነው። በሸዋሮቢት አካባቢ ነው።
ወደዛ አካባቢ አሁንም እንቅስቃሴያቸው ይታያል። ባዶ መኪናዎችንም ወደዛም አንዳንድ ታጣቂዎችንም ጭነው ወደዚህ ሲሉ ይታያሉ። ወደ ሸዋሮቢትም ሲሄዱ ሲመለሱ ከሸዋሮቢትም ወደ ጀውሃ፣ ከጀውሃም ወደ አፋር አካባቢ አዲስ ጥቃት ወደ ከፈቱበት አካባቢም ሲመላለሱ ይታያሉ። ባዶ መኪኖችንም ታጣቂ የጫኑ የሚል ነገር አለ። እዛ አካባቢ ነው እንግዲህ active የሆነ እንቅስቃሴ ያላቸው የሚል ነገር ነው ያለው። እዛ አካባቢ የደረሰ መረጃ ምንድን ነው? በላይ ያው የሚመለከተው አካል መረጃውን ወስዶታል። አብዲ ኢሌ ጎራ ተብሎ የሚጠራው ጆሃ አካባቢ የላይኛው መስጊድ አካባቢ ትልቅ ዲሽ የሚመስል ነገር መገናኛ ሊሆን ይችላል። እሱን እየተከሉ ተመልክተናል። አብዲ ኤሌ ጎራ ተብላ ከምትጠራው ከአሮጌው መስጊድ ከፍ ብሎ የሚገኝ ቦታ ላይ ይህንን ዲሽ እየተከሉ መሆናቸውን ተመልክተናል ብለዋል። ይሄ የሳተላይት መቀበያ ሳህን ማለት ነው። እሱን መመልከታቸውን ነው። ያው ይሄ መረጃ ለሚመለከተው አካል ቀድሞ መድረሱንም ሰምተናል። ሌላም አካባቢ እንዲህ አይነት የሳተላይት ጋር የተገናኙ መረጃዎች ካሉ እንግዲህ መረጃውን በየአካባቢው ያለው ማህበረሰብ በማድረስ ይህንን ጦርነት እንግዲህ ድርሻውን በመወጣት ተሳትፎ እንዲያደርግም በዚሁ ማሳሰብ ያስፈልጋል። ከዚህ አካባቢ ከሰሜን ሸዋ ወደ ምዕራብ ወሎ አካባቢ ስንሄድ በላይ ምዕራብ ወሎ አካባቢ ያለው ነገር ላይ አሁን ከጃማ ወደ ወረኢሉ ያለው አጠቃላይ እንቅስቃሴ ጥሩ ነው የሚለው እንግዲህ ወረኢሉም እንደ ጃማ እንደ ደጎሎ ከተማ ተመሳሳይ ነጻ የመውጣት እድሉ ከፍተኛ መሆኑን ነው እየሰማ ነው። በዛኛው መስመር በመካነ ሰላም መስመር በተለይ አቀስታ አካባቢ ላይ ጠዋት የህወሓት ታጣቂዎች በየአካባቢው እየጠፉ ነው የሚል ነገር ሰምተን ነበር። አንዳንድ ሰዎች በተለያየ ጥቅም በመደለልም ሊሆን ይችላል ወይ ደግሞ ሁኔታውን ካለመገንዘብም ሊሆን ይችላል። በተለይ ገነቴ፣ አቀስታ እና ሌሎች ትንሽ ከተሞች በዛ መስመር ታጣቂዎቹን ተላምዶ ደብቆ የመቀመጥ ነገር ወይ ደግሞ ያሉበትን ሁኔታ ለመንግስት ከመግለጽ እና እነሱን ደግሞ አጠቃላይ ባህሪያቸውን ከመረዳት አንጻር ችግሮች መኖራቸው እየተሰማ ነው። ይሄ እንደው ከግንዛቤ ባሻገር ሲታይ የህልውና በተለይ ለአማራ ሕዝብ ለኢትዮጵያም የህልውና ጉዳይ ነው የሚለውን ከመመልከት ባሻገር ከዘላቂው በዕለታዊ ሁኔታ እንኳ በአስቸኳይ ጊዜ አዋጁ እነዚህን ታጣቂዎች በኢትዮጵያ ፓርላማ በአሸባሪነት የተፈረጀ ቡድን ነው፣ በወገን ላይ ግፍና ሰቆቃ እያደረሰ ነው፣ የዘር ማጥፋት ወንጀል ጭምር እየፈጸመ ያለ ድርጅትን እነዚህን ታጣቂዎች አይቶ አለመጠቆም ራሱ በአስቸኳይ ጊዜ አዋጁ ወንጀል ጭምር መሆኑን እዚህ አካባቢ ያሉ ሰዎች እንዲረዱትም በዛ አካባቢ የመጣ ጥቆማ አለ። ይህንን ማስተላለፍ ያስፈልጋል። በደንብ በየትኛውም አግባብ ይህንን ብቻ ለመንግስት መጠቆም ካልሆነ ደግሞ በራስ አቅም ከዚህ ያለውን ንክኪ አርቆ መቆየት ግዴታ ነው የሚሆነው። አለበለዚያ
ዛሬም የተሰጠ ትዕዛዝ አለ። በነገር ላይ በለጠ ወደ በኋላ ላይ አቀርበዋለሁ። ምናልባት አሁን እሱን ነው እያዩ የነበረውና
ጨምረው እስኪ ጨምረው በአውዱ ጨምረው።
አዎ፣ ተገናኝ ስለሆነ በብዙ መልኩ የተገለጸ ነው። በሰሜን ሸዋ፣ በደቡብ ወሎ እና በኦሮሞ ብሔረሰብ አስተዳደር ዞን እንዲሁም በሰሜን ወሎ አካባቢዎች ለሚገኙ ለህብረተሰቡ የቀረበ አለ፣ ለጸጥታው የቀረበ አለ። በጥቅሉ ግን አሁን እየተወሰደ ባለው እርምጃ በየአካባቢው የሚሄዱ የሚበተኑ ታጣቂዎችን በተመለከተ ነው። አንደኛ፣ በተወረሩ አካባቢዎች የገባችሁ የአሸባሪ ህወሓት አባላት ለመከላከያ ሰራዊት፣ ለልዩ ኃይልና ለሌሎች ጸጥታ ኃይሎች እጃቸውን እንዲሰጡ ነው። ለህብረተሰቡም እጅ የሚሰጡ የአሸባሪ ህወሓት አባላትን ህዝቡ በአግባቡ ይዞ ለጸጥታ አካላት እንዲያስረክብ፣ የጸጥታ አካላትን በህግና በስርዓት እንዲይዟቸው የሚል አለ። በተወረሩ አካባቢዎች እንደዚሁ ለሚገኙ የህብረተሰብ ክፍሎች ተብሎ ይቀርባል። የህብረተሰብ ክፍሎቹ አንደኛ በግንባርና በተወረሩ አካባቢዎች የምትገኙ መላው ህዝባችን ተደራጅታችሁ የተዘረፈውን ንብረት በማስቀረት፣ መኪናዎች እንዳያልፉ መንገዱን በመሙሉ በድንጋይና በግንድ በመዝጋት የአሸባሪው ታጣቂዎች በቁጥጥር ስር አውሏቸው እየገደሉ እየሸጡ በየጫካው እየተደራጃችሁ ጠላት መግቢያ መውጫ እንዲያጣ በማድረግ በምንም መልኩ ጠላት ወደ ኋላ እንዳይመለስ ባለበት እንድታስቀሩ ጥሪ እናቀርብላችኋለን። አንድም ጠላት ወደ ኋላ ሸሽቶ ማምለጥ የለበትም፣ ወይ ደግሞ እጅ መስጠት አለበት፣ አሊያም እርምጃ ሊወሰድበት ይገባል። ጠላት የጦር መሳሪያዎችንም ይዞ ማምለጥ የለበትም። በግንባሩ ያላችሁ የህብረተሰብ ክፍሎች ጠላት ይዞ የሚሸሸውን ማንኛውንም የነፍስ ወከፍ መሳሪያ ጠላት ማርካችሁ ወይም ደግሞ ደምስሳችሁ እንድትታጠቁ የቡድኑና ሌሎች መሳሪያዎችን ደግሞ ማርካችሁ በመከላከያ እንድታስረክቡ የአስቸኳይ እዝ ያሳስባል። በምትኩ ሌላ የነፍስ ወከፍ መሳሪያ ይሰጣችኋል ይላል። ስለዚህ ሁለት ነው። አንደኛ የተላለፈውን ጥሪ ማክበር ይጠበቃል። ሁለተኛ ደግሞ በዚህም ደግሞ በአጋጣሚው የጦር መሳሪያ ቢማርኩ ንብረት ቢያስቀሩ ይሄ የአስቸኳይ ጊዜ አዋጅ መምሪያ እዝ ትክም እየሰጠ እንደየሁኔታው የማረከውንም እያጸደቀ እንደሚሰጣቸው ነውና ይህን እድል መጠቀም ያስፈልጋል። ወንጀል ከመሆኑም ባሻገር በአግባቡ ደግሞ ኃላፊነቱን ለሚወጣ እንደዚህ አይነት ስራ ተዘርግቶለታል የሚል ነው ዛሬ የወጣ ነው።
አዎ በላይ ትክክል ነው። እንግዲህ ሌላው አካባቢ ማሳያ የሚሆነው ደጎሎ ከተማ ላይ ለህወሓት ታጣቂዎች መንገድ ሲመሩ የነበሩ፣ ሌሎች ጥቆማ እየሰጡ የነበሩ፣ እነሱ ጋር ተባባሪ ሆነው ሌላውንም ህዝብ ላይ ግፍና ሰቆቃ ሲያደርሱ የነበሩ ሰዎች ዛሬ ጠዋት በቁጥጥር ስር መዋላቸውን ገልጸናል። በእነዚህ አካባቢዎችም ይሄ ነገር ተግባራዊ መደረግ አለበት። በተለይ ይሄ ከመካነ ሰላም እስከ ከለላ ድረስ ባሉት ቦታዎች ባሉ አካባቢዎች ላይ የአካባቢ ማህበረሰብ ይህን ግንዛቤ ሊወስድ ይገባል። ያው ብዙ ሰው መረጃ ስለሌለው በነገራችን ላይ ያው ጫና የሚያደርጉበታል፣ ምንም ሊሆን ይችላል። ግን ከዚህ ስህተት ቶሎ መውጣት ያስፈልጋል። አሁን የወጣው የአስቸኳይ ጊዜ አዋጅ እዝም መመሪያም አለ። እንግዲህ ምዕራብ ወሎ አካባቢ ያለው ነገር በአጠቃላይ ሲታይ እንግዲህ ከሸዋ ወደ በተለይ ከዚህ ከመራኛ ደጎሎ ወደ ወረኢሉ ያለው መስመር በጥቅሉ ጥሩ ነው የሚባለው ነው። እንግዲህ በዚህ በኩል የሚመለከተው አካል ግልጽ ዝርዝር ነገሮችን ሊገልጽ ይችላል። ከዚህ እንግዲህ ወደ አፋር አካባቢ ስንሄድ አደሊና በሚባለውና በሂ ዳሌ ኤላ በሚባለው አካባቢ ዛሬ በሁለት አቅጣጫ ጥቃት ከፍቶ የነበረው የህወሓት ታጣቂ ቡድን ያው በሁለቱም ግንባር ከፍተኛ ምት እያረፈበት ነው የሚል መረጃ ነው እየደረሰን። ከዚህ በቀጥታ ወደ ጋሸና እመጣለሁ። በላይ እንግዲህ ያው የጋሸና ጉዳይ የሚጠበቅ ነው። ይህንን ጦርነት ምናልባት እንደው ከግማሽ በላይ የሚሆነውን ነገር የመለወጥ አቅም ያለው ግንባር ነው የጋሸና ጉዳይ። ጋሸና እንደ መቀሌ፣ መቀሌ እንደ ጋሸና የሚለው ንግግር የህወሓቶች እንኳን ንግግር ምን ያክል የቦታውን አስፈላጊነት በመገንዘብ እንደሆነ በተደጋጋሚ በተለይ ኢትዮ ኒውስ የጋሸናና አካባቢው መልክዓ ምድራዊ ሁኔታውን ከወታደራዊ ጠቀሜታ አንጻር በተደጋጋሚ ነው ሲገልጽ የነበረው። ብዙ ሰው ምናልባት ጋሸና የሚባል አካባቢ መኖሩና የጋሸናን አስፈላጊነት ከኢትዮ ኒውስ መረጃ እንዳገኙ እንግዲህ ወደ ኋላ ሄደው አድማጮቻችን ሲያስታውሱ ከዚህ ጋር ግጥምጥሞሹን ሊያዩት ይችላሉ። ለማንኛውም እንግዲህ የፍጻሜው ቀን ደርሶ ጋሸና እንግዲህ የጋሸና ጉዳይ እየተጠናቀቀ ይመስላል። እንደው በእውነት ስናየው ዛሬ ጋሸና ወደ ጋሸና አካባቢ ብዙ ከባድ መሳሪያዎች የጠላት ከባድ መሳሪያዎች መውደማቸውንም ከጥቅም ውጭ መደረጋቸውንም ሰምተናል። ብዙዎቹ ታጣቂዎች ከጋሸና ወደ ኋላ ወደ ሐሙሲትና ወደ ቀበሮ ሜዳ ሲሸሹ መታየታቸውን ነው የሰማነው። ሐሙሲት አካባቢ ለምን ትሸሻላችሁ የሚል የህወሓት ታጣቂ ቡድን የራሳቸው ከኋላ ለሚሸሹትን እየመታ ሁሉ እርስ በርስ ተኩስ መከፈቱን ሁላ ነው የሰማነው። ይህ እንግዲህ ሽንፈቱ ያመጣውን ሁኔታ ከግምት ውስጥ ባለማስገባት ወደፊት ግፉ ወደፊት አንገፋም ዓላማ ለሌለው ጦርነት የሚሉና ሌሎች ውዝግቦች ተነስተው እርስ በርሳቸው ወደ መተኳኮስ አድርሷቸዋል። ያው ሲሸነፉ እነሱ እንዲህ አይነት ነገር ያደርጋሉ። ዛሬ መረጃ ስንሰጥ ሰላ ድንጋይ ላይ አዋጊያቸውን በመግደል ጭምር ነው። ሌላ አዲስ አዋጊ ሲሆን ጋሸና ላይም አሁን እየሆነ ያለው ይህንን ነው የሚመስለው። እንግዲህ ያው ዘርዘር ያሉ ነገሮች ይኖሩታል። ያው እንደተባለው አስቸኳይ ጊዜ አዋጁ የሚመለከተው አካል እስኪገልጸው ድረስ የምናቆያቸው ነገሮች ቢሆኑም ግን በጠቅላላ ባውድ ሲታይ ይሄ ከጣጃ ጋሸና፣ ከጣጃ ዳቦ ከተማ፣ ከግራኝ አምባ ገለሶት እና በድምሩ ከድብኮ ወደ ላሊበላ ያሉት መስመሮች ጭምር አሁን በዚህ ሰዓት ከጋሸና ጋር ተመሳሳይ ዕጣ ፈንታ ነው ያላቸው። ወደ ፍጻሜያቸው እየመጡ መሆናቸውን ጭምር ነው እየሰማን ያለ ነው። እንግዲህ ከዚህ ውጭ በተለይ ጋሸና ዙሪያ አካባቢ የነበሩት አስቸጋሪ ቦታዎች የወርቅ ውሃ፣ ደጀን ተራራ የሚባሉት አካባቢዎች ሁላ አሁን ስጋት በማይሆኑበት ደረጃ ነው ያለው። የጋሸና ሁኔታ እንግዲህ ፍጻሜውን እያገኘ ይመስላል። ጋሸና በወገን ቁጥጥር ስር መዋሉ ምን ያስገኛል የሚለውን ነገር በደንብ ማየት ያስፈልጋል። አሁን እንግዲህ ከጋሸና ከተነቀለና ጋሸና ያለው ምሽግ ከተሰበረና ጋሸና ላይ ሽንፈቱን ካስተናገደ በኋላ ህወሓት ወደ ኋላ ሄዶ 56 ኪሎ ሜትር ወደ ኋላ ሄዶ በላይ ወደ ወልዲያ መስመር ማለት ነው አሁን ተገኝ ተብሎ የሚጠራው ቦታ ላይ እንደገና እዛ አካባቢ የመሰባሰብ እድል ሊያገኝ ይችላል፣ ምልክቶች አሉ የሚል ነገር ነው እየሰማን ያለ ነው። የጋሸና ጉዳይ በዚህ ፍጻሜ የሚጠናቀቅ ከሆነ አሁን ተገኝ ባለው የነዳጅ ዲፖም በርካታ መኪኖችም አካባቢ ላይ ያሉ፣ ይችም ደግሞ እንደ ጋሸና የጋሸናን ያክል ባይሆንም እንኳ እንደ ጋሸና አንጻራዊ የሆነ ጠቀሜታ ያለው አካባቢ ነው አሁን ተገኝ። ይሄም ወደ ፀሐይ መውጫ ወደ ደላንታ ወገልጤና፣ በግራ በኩልም ወደ እንግዲህ ያው በግራ በኩል ብዬ ስናገር እኔ ከጋሸና አቅጣጫ ለሚሄድ ሰው ወይም ደግሞ ከምዕራብ አዎ ከጋሸና ወደ ወልዲያ ለሚሄድ ሰው መሆኑን ግምት ውስጥ ማስገባት ያስፈልጋል። በዛ በኩል በግራ በኩልም በዚህ በሙጃ በኩል ወደ ቆቦ ያው በዚህ በግዳን በኩል የሚያስኬድም ነገር አለ። ወደ ታች እንግዲህ ድልብ አፋፉ ነው የሚሆነው። ድልብ አፋፍ ማለት ወደ ወልዲያ የሚያስወርደው ማለት ነው። ወደዛ ነው ሊሆን የሚችለው እና አሁን በአጠቃላይ ሲታይ በጣም እዚህ ግባ የማይባል ብቻ እንቅስቃሴ ነው ያላቸው። በተለይ ከጋሸና በቀኝ በኩል ወደ ኮን በሚወስደው በኩል የዶጊት የምትባል የግለሰብ ቤት አካባቢ ከባድ መሳሪያ ሳያኖሩ አይቀሩም። ግለሰብ ቤት ያው እንደተባለው ጠዋት ልደታ ቤተክርስቲያን ስንል ነበረ። እዛም ቦታ የግለሰብና ሃይማኖታዊ ተቋማትን ነው እየተጠለሉ ያሉት፣ ሌሎችንም ማህበራዊ ተቋማትን ነው። እዛ አካባቢ ካልሆነ በስተቀረ እንግዲህ የጋሸና ጉዳይ እየተጠናቀቀ ነው የሚመስለው። በላይ ዛሬ ሙሉውን ፍጻሜውን ያገኛል። እንግዲህ የዚህን ዝርዝር ደግሞ የሚመለከተው አካል ይገልጻል። የጋሸና መያዝ እንግዲህ ከጋሸና አቅጣጫዎች አንጻር ስንመለከተው ይኖራል።
ብዙ ነገርም ይኖር ይሆናል የሚመለከተው አካል መረጃውን ከገለጸ በኋላ ብዙ የምንለው ነገር ይኖር ይሆናል። በተለይ ከቦታው ጠቀሜታ አሁን በለጠ በተወሰነ አንስተዋል። ግን በጥቅሉ ይህን ያህል ጊዜ ስለምን ወሰደ፣ ምንድን ነው ሲሰሩ የነበረው፣ ያለው አጠቃላይ ሁኔታ ምንድን ነው የሚለውን ልናነሳ እንሞክራለን በሚቀጥሉ ፕሮግራሞች።
አዎ ትክክል ነው። እንግዲህ በላይ እንደው ጨርሶ ጋሸናን ለማስታወስ ያክል አሁንም በድጋሚ አሁን ከጋሸና በቀኝ ከጋሸና እንግዲህ አሁንም አቅጣጫችን ከምዕራብ ስናደርግ ማለት ነው። ከጋሸና ወደ ኮን በዋድላ በኩል ወደ ደላንታ ወገል ጤና ኩታበር ደሴ የሚወስድ መንገድ አለ። ይህን መንገድ ተከትሎ ወደ ዳውንት አካባቢ ተበትኖ የነበረው የህወሓት ኃይልም እንግዲህ በዚህ መያዝ ምናልባት በዛኛው የደላንታውና የአሁን ተገቢውን አቅጣጫ ካልተጠቀመ በስተቀረ የመቅረት እድሉ ሰፊ ነው የሚሆነው።
ተበትኖ የነበረው የምትለው ወደ ታች ጋይንት፣
አዎ ወደ ታች ጋይንት በተለይ አዎ የጋሸናውን ግንባር ለማላላት የተደረገ ሙከራ ነው።
መስመሩን ትቶ
በተደጋጋሚ ባለፈው ሳምንት ከአስቸኳይ ጊዜ አዋጁ በፊት ቦታዎችን እየገለጽ ዳውንት ላይ የተደረጉትን ጦርነቶች፣ አቅጣጫዎችን በተለይ መሬት ላይ ያለውን እንቅስቃሴ ጭምር ስንገልጽ ነበረ። ብቻ አሁን እንግዲህ ከጋሸና በቀኝ በኩል ይሄ ያለው ማለት ነው። ይሄ ከጋሸና ወደ ደሴ ያለውን መንገድ ተከትሎ ያለው ሁኔታም በዚህ ሁኔታ ሊታይ ይችላል። ከጋሸና በስተግራም በኩል እንግዲህ ከምዕራብ አቅጣጫ ማለት ነው ወደ ላሊበላ፣ ሰቆጣ፣ መቀሌ ያለው መንገድ በጋሸና ትይዩ በዚህ ነው የሚሆነው። ከጋሸና ወልዲያ ያለውም የፊት ለፊቱም መንገድ እንግዲህ በዚህ አግባብ ነው ሊታይ የሚችለው። ጋሸና ማለት እንግዲህ አራት መስቀለኛ ወይንም መስቀለኛ ሆና አራት መንገዶችን ታገናኝ የነበረች ቦታ ነች። እንግዲህ ጠቅላይ ሚኒስትሩም ጋሸና ላይ ተገኝተን መልሰን ዛሬ እቅድ የጋሸናን ወታደራዊ ኦፕሬሽን እንዴት እንደሚሰራ ስምሪት ከተሰጠ በኋላ ስምሪቱን ሰጥተን ጨርሰናል፣ አጠናቀናል። ከድሉ በኋላ ደግሞ ጋሸና ላይ ተገናኝተን ደግሞ መልሰን እነጋገራለን ነው ያሉት። እንግዲህ ይሄንን
አፋር አካባቢ ያገኘነውን ድል እዚህም እንደግመዋለን ብለዋል። ያው በይፋ አብዛኞቹ ነገሮች የተገለጹ ስለሆኑ አሁን የበለጠ ማብራሪያ እንደመስጠት ነው የሚቆጠረው።
አዎ ብለዋል። እንግዲህ ጠቅላይ ሚኒስትሩ በምስራቅ በኩል ያለውን በጋሸናም እንደግመዋለን ብለዋል። ምስራቅ ያሉት እንግዲህ አፋሩን አካባቢ ማለት ነው። አፋር ግንባርም ተገኝተው ሲያበረታቱ ስለነበረ ወታደሩን እንግዲህ የጋሸና ነገር ይህንን ነው የሚሆነው። ጋሸና እንዳልከው ምንድን ነው ይህን ያክል ጊዜ የወሰደው? ጋሸና ላይ ድል ማግኘት ምን ማለት ነው? ጋሸና ላይ ደግሞ ድል ባይገኝ ደግሞ አውዱ ምን ሊሆን ይችል ነበረ በተለይ የሚለውን እሱን እንግዲህ በግራና በቀኝ ነው የምትመለከተው። ብቻ ግን ጋሸና ማለት የህወሓት የጦር መሪዎች ይሉት እንደነበረው ጋሸና ላይ ከተሸነፍን መቀሌ የሚያቆየን ምንም ጉዳይ የለም፣ ጋሸና ላይ ካሸነፍን ደግሞ ወደ የትኛውም የኢትዮጵያ አካባቢ ለመንቀሳቀስ የሚያቆመን ኃይል የለም ሲሉ ነው የነበረው። እንግዲህ እነሱ እንዳሉትም እንግዲህ ሁኔታዎች ታይተው ከዚህ በኋላ ከጋሸና በኋላ የወገን ኃይል በዚህ ግስጋሴውና በዚህ ሁኔታዎቹ በዚህ ሁኔታ ከቀጠሉ እውነትም እንግዲህ መቆሚያው ሊሆን የሚችለው እንደሚታወቀው
አሁን በተላለፈው ጥሪ መሰረት ቅድም ቀደም ብዬ ባነሳሁት ጠቅላይ ሚኒስትሩም እጅ ስጡ ባሉት መሰረት ከግዳንና ከራያ አካባቢ የነበረውን ሁኔታ ስናቀርብ ነበር። እንግዲህ አብዛኛው አካባቢ በፋኖ የተያዘ ነጻ ቀጠና መሆኑን እያነሳን ነበርና ሲሸሹም ከዚህ ኃይል ጋር ነው የሚገናኙት። ስለዚህ ሊገጥማቸው የሚችለውን ነገር መገመት ይቻላል እና ምናልባት ይህን በማሰብም ሊሆን ይችላል እጅ እንዲሰጡ የተላለፈው ጥሪ። ሲሄዱም ከዛም የሚገጥማቸው ነገር ስለሚታወቅና ተዛማጅ ነው። እውነት ለመናገር ኃላፊነት የሚሰማው መሪ ቢኖራቸው ኖሮ እጅ መስጠት የተሻለ ህይወት አድን ነው የሚመስለኝ። ያው እዛም ሄዶ የሚጋፈጡት ነገር ይሄውን ስለሆነ ማለት ነው።
አዎ፣ በተለይ ከዚህ በታች በኩልም እንግዲህ መንግስት በገለጸው ልክ እንኳ የመሬት ንባቡን ወስደን ብናየው ጭፍራ ድረስ ያለው እንቅስቃሴ ጥሩ ነው። በእርግጥ ከዛ የተጨመሩ ነገሮች ይኖራሉ። አሁን ደግሞ በሚታየው እስከ ጋሸና ባለውና በጋሸናና በጭፍራ መካከል ያለውን ሁኔታ ለይተህ ብታነበው ከዛ በኋላ በአብዛኛው ወሎና በአፋር የተወሰኑ ቦታዎች፣ በኦሮሞ ብሔረሰብ ዞንና ሰሜን ሸዋ ደጋማውና ቆላማ አካባቢዎች የተወሰኑ ቦታዎች ላይ፣ ምዕራብ ወሎ አካባቢ ያለውን ኃይላቸውን ስታየው እንግዲህ የት እንዳለ ራሱን ሊጠይቅ የሚችልበት ሁኔታ ነው ያለው። እንደተባለው ታቅዶበት የተገባ አይደለም። መግባቱም እንደ መውጣቱ ላይቀል ይችላል። በዚህ በኩል እንግዲህ ጠቅላይ ሚኒስትሩ የራሳቸውን ቃል ሲጠቀሙ ሰምተናል። ያለ እቅድ ነው የተገባው፣ ያለ እቅድ የገባ ኃይል ደግሞ አዎ የውር ድንብሩን ነው ሲሉ የነበረው። እንግዲህ የሚታየው ነገር ይሄ ነው። እንግዲህ ግን ከዚህ በመነሳት ግን ምንድነው በጠቅላላ ባህሪ ግን መግለጽ የሚቻለው በላይ አሁን ኃይል የመበተን እና ከዚህ ጊዜ ለመግዛት፣ የውጭም የውስጥም ወዳጆቻቸውን እንዲደርሱላቸው ጊዜ ለመግዛት አዳዲስ ግንባሮችን የመፍጠር እድል በተለይ ባልታሰቡ ቦታዎች ላይ ትንኮሳ ሊኖር ይችላል። በተለይ አጣብቂኝ ውስጥ ሲገባ እንደዚያ ያሉ ነገሮች ሊጠበቁ ይችላሉ። ይህም እንግዲህ አብሮ የሚታይ ነው። ከጠቅላላ ኦፕሬሽኑ በጣም ይቺ ተራ ነገር ነች። ያው ሊገነዘበው ይችላል የሚመለከተው አካል፣ ግን እንዲህ አይነት ነገር ነው ያለው። በአጠቃላይ የጋሸና ሁኔታ ይህንን ጦርነት በጣም ብዙውን ከ50% በላይ የመሸነፍ የማሸነፍ እድል የመወሰን አቅም ያለው፣ በተለይ የመሬት ሁኔታውና strategic ጠቀሜታው ይህን ነበር የሚመስለው። አሁን በተያዘው አግባብ ደግሞ እንግዲህ ድሉን ቅርብ እያደረገው ነው የሚመስለው። ሌሎቹን ዝርዝሮች እንግዲህ በሚመለከተው በኩል ደግሞ ተመልሰንም የምንመጣባቸው ቢሆን እንግዲህ ከዚህ በላይ አስቸኳይ ጊዜ አዋጁ የሚፈቅድ አይደለም።
ትክክል ነው። ዝርዝር ነገሮች አሉ ለኢትዮ ኒውስም የደረሱ፣ ነገር ግን ደግሞ እንዳልከው በለጠ በአግባብነት ባለው አካል እስኪገለጽ ድረስ ጠብቁ በተባለው መሰረት መጠበቅ ነው ግዴታ። ጠቀሜታውን ይህን ያህል ካልን በጣም ጥሩ ነው። የዚህን የጋሸናን ግንባር ለማደናቀፍ ሲወስዱት የነበረውን ከአሁን በፊትም እየገለጽ ነው ስለነበረ በታች በአበርገሌ በኩል እንደ አዲስ የነበራቸውን እንቅስቃሴ፣ በዚህኛውም በደጋውም በኩል ደግሞ ወደ ዳውንት የነበረውንም አሁን እያነሳው ስለነበረ የማስፋት ስራ ሲሰሩ ነው የነበረው። መልሶ የራሳቸውን የቤት ስራ የሰጣቸው ይመስላል። እንግዲህ እየተከታተል መረጃዎችን እንደየአግባቡ እናቀርባለን። በድጋሚ በጣም አመሰግናለሁ በለጠ። ጥሩ ነው ለዛሬ ያቀረብከው የጋሸና ጉዳይ ከዚህም በላይ የሚባልበት ነው የነበረው። ከአዋጁ ጋር በተገናኘ መቆጠብ እንዳለብን፣ ይህንን ማድረግ እንዳለብን እንደ ተመልካቾች እንዲገነዘቡልን ግን እንፈልጋለን። የተከበራችሁ ተመልካቾቻችን፣ የጋሸና ደጋግማ ኢትዮ ኒውስ ስታነሰው የነበረው ጉዳይ ነው። አሁን ባለው ሁኔታ ለዝርዝር መረጃው መታቀብ እንጂ በጣም ብዙ ውጤቶች አሉት። ምናልባትም በሰዓታት ልዩነት የመንግስት አካላት ይገልጹታል ብለን ተስፋ እናደርጋለን። በነገው ዕለትም አዳዲስ ለውጦችን እንደዚሁ መረጃዎችን ይዘን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።